ሴቶች የሚያጋጥማቸውን የጤና ችግር ቅድመ ሕክምና በማድረግ መከላከል እንደሚቻል ተገልጿል። ዓለም አቀፉ የሴቶች ቀንን በማስመልከት በጥቁር አንበሳ ስፔሻላይዝድ ሆስፒታል የማህፀንና የጡት ቅድመ ካንሰር ምርመራ ነጻ አገልግሎት እየተሰጠ ነው። ዓለም አቀፉ የሴቶች ቀንን ምክንያት በማድረግ በሴቶችና ሕጻናት ጉዳይ ሚኒስቴርና ጤና ጥበቃ ሚኒስቴር አስተባባሪነት በአዲስ አበባ በሚገኘው ጋንዲ ሆስፒታል በደም ልገሳና የጡት ካንሰርን ቅድመ ምርመራ በማድረግ እየተከበረ ይገኛል። የሴቶችና ህጻናት ጉዳይ ሚኒስትሯም ደሚቱ ሃምቢሳ የሴቶችን ተጠቃሚነት ለማሳደግ በሀገሪቱ የጤና ኤክስቴንሽን ባለሙያዎችን በማሰማራት ለሴቶች የጤና አገልግሎት ተጠቃሚ ማድረጉን እየተሰራ ነው ብሏል። የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ በበኩላቸው ዓለም አቀፉ የሴቶች ቀንን በማስመልከት እየተሰጠ ያለው የጤና አገልግሎት በተለይ ከፍተኛ ወጪ የሚጠይቁ ሕክምናዎችን በነፃ ለሴቶች ለማድረስ ያስችላል ብለዋል። ዘገባው የሪፖርተራችን ሀብታሙ ደባሱ ነው። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሀብታሙ ደባሱ በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ፣ እንደምን ውለሃል?
እንደምን ዋልክ ሰለሞን?
ደህና ነኝ። እስኪ የሴቶችን ቀን በማስመልከት እየተሰራ ያለው የጤና አገልግሎት ዋነኛ ትኩረቱ ምን ላይ ነው የሚለውን ነጥብ ብትነግረን።
አመሰግናለሁ። በዓለም አቀፍ ደረጃ የሴቶች ቀን ለ107ኛ ጊዜና እንዲሁም በኢትዮጵያ ለ42ኛ ጊዜ እየተከበረ ይገኛል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል ነው የምገኘው። በዛሬው ዕለት የሴቶችን የጤና ሁኔታ በተለይ በማህፀን በር ሕክምና ላይና እንዲሁም የቅድመ ጡት ካንሰር ምርመራ እየተካሄደ ይገኛል። የሴቶችን ቀን በማስመልከት እየተከናወነ የሚገኘው የጤና አገልግሎት በተለይ በደም ልገሳና በሌሎች ሴቶችን በሚያጎለብቱ መንገዶች እየተከበረ ነው የሚገኘው። በአጠቃላይ ይሄን ይመስላል።
እስኪ ሴቶች የሚያገኙት የጤና ሕክምና ለማሻሻል አሁን ባለበት በጥቁር አንበሳ ስፔሻላይዝድ ሆስፒታል እየተሰሩ ያሉ ስራዎች ምን ምን ነው የሚመስሉት?
ባገኘሁት መረጃ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በጥቁር አንበሳ ስፔሻላይዝድ ሆስፒታል በ2009 ዓመተ ምህረት ከተካሄዱ ምርመራዎች ማለት ነው ለ52 ሺህ ሰዎች የካንሰር ምርመራ ተደርጎላቸዋል። ከነኚህ ውስጥ 17 ሺህ የሚሆኑ ሴቶች ናቸው። ለሴቶች በተለየ ሁኔታ የሕክምና ድጋፍ ይደረግላቸዋል። ከእንግዳ አቀባበል ጀምሮ ወደ ውስጥ ወደ ታካሚዎች ወደ ሕክምና ክፍል እስከሚገቡበት ድረስ የካርድ እንዲሁም በጤና ባለሙያዎች የታገዘ የምክር አገልግሎት ይሰጣቸዋል ማለት ነው። በተለይ ካንሰርን በተመለከተ የኢትዮጵያ ካንሰር ሶሳይቲ የሚባል በ1996 ዓ.ም የተመሰረተ ተቋም አለ። ይህ ተቋም በአጠቃላይ የካንሰር ቁጥጥር ላይ ሕክምና ድጋፍ ለሚያስፈልጋቸው ህሙማን ድጋፍ በማድረግም አገልግሎት ይሰጣል። የሴቶችን ቀን በማስመልከት የሴቶችና ህጻናት ሚኒስቴር እንዲሁም የጤና ጥበቃ ሚኒስቴር በመተባበር በዚሁ በጥቁር አንበሳና በጋንዲ መታሰቢያ ሆስፒታሎች የሕክምና አገልግሎቶች በቅርበት እየተሰጡ ይገኛሉ። ሰለሞን።
ሀብታሙ፣ አመሰግናለሁ።